በየዕለት ተዕለት የህይወት እንቅስቃሴ ሰርቶ በማደር በርካቶች በየሙያ መስካቸው በመሰማራት ለስኬት ይተጋሉ። ቦሌ አካባቢ ነው የምንገኘው ተመልካቾቻችን። ተስፋዬ አባተ ይባላል። በእጅ ጥበብ የተለያዩ የልጆች ጫማዎችን በክርና በኪሮሽ ይሰራል። ተስፋዬ፣ ስራ እንዴት ነው?
ስራ አሪፍ ነው፣ እግዚአብሔር ይመስገን።
ወደዚህ ስራ እንዴት ገባ?
ሙያ የለመድኩትኝ ከበደ የሚባል ልጅ ነው። የራስታ ኮፍያዎች ምናምን ይሰራል። የዛሬ 18 ዓመት ነው ያስለመደኝ እና ኮፍያውን ትቼው ወደ ሌላ ስራ ገብቼ ነበር። አሁን በኮሮና ምክንያት ስራ ስለቅ ወደ ጎዳና ስወጣ ያቺ የለመድኳት ትንሽ ሙያ አሁን ልጠቅመኝ ተነስታለች። በሱ ጀምሬያለሁ። ኪሮሽና ክር መግዣ ብር አጥቼ ቢያንስ ብዙ ጊዜ ተቀምጫለሁ። የወደቀ ሹራብ አገኘሁ። ያን ተረተርኩ። ኪሮሽ ከየት ልግዛ? 55 ብር ኪሮሽ የምገዛበት አግኝቼ ሳምንት ተቀምጧል ክሩ። የሆነ ሰው ብር ሰጠኝ፣ ኪሮሽ ገዛው፣ ጀመርኩት። አሁን ወደ 45 አይነት ዲዛይን አለ፣ የጫማ ዲዛይን። ከጎዳና የተነሳሁት ጎዳና ውስጠኛ ነበር። ሰዎች ሲያዩኝ እንዴ ጎበዝ በኪሮሽ እንደዚህ ትሰራለህ እያሉ ያበረታቱ ጀመር። ጫማውን ስጀምር በጣም ብዙ ሰው ነው ጎበዝ የሚለኝ፣ የሚያበረታታኝ፣ ገንዘብ የሚሰጠኝ። ስራም እየሰራው ነው። አሁን ቤት ተከራይቼ እየኖርኩ ነው ያለሁት። ደህና ነኝ። ጥሩ ምግብ እበላለሁ።
አንድ ክር ምን ያህል ገብቷል? በሱስ ምን ያህል ጫማ ትሰራለህ?
አሁን አንድ ክር እንደጀመርኩ አካባቢ ወደ 55 ብር ምናምን ነበረ። አሁን 100 ብር ገብቷል። 85 ብር ከዛ 90። አሁን በዚህ በቅርብ እኔ የምገዛበት 95 ብር 100 ብር ነው የምገዛው። አንድ ጫማ ይሰራል፣ ትንሽ ይተርፋል።
አሁን የ color ምርጫዎች በተለይ እንግዲህ ለህፃናት፣ ለሴቶች፣ ለወንዶች እየተባለ color ምርጫዎች እንዴት ናቸው?
Color ምርጫዎች አሁን እኔ በራሴ መርጬ የምሰራቸው ጫማዎች አሉ። በራሴ መርጬ ያን የመረጥኩትን ጫማ የሚወድ ይገዛዋል፣ የማይወድ color ኡን የማይወድ ደግሞ በ color ኣቸው በሚፈልጉት color የሴትም ሆነ የወንድ ያዙኛል፣ እሰራላቸዋለሁ። እንደዛ ነው የማደርገው። የኔ የ color ስብጥሬ ይሄ ነው። ሌሎችም አሉ። በጣም የሚያማምሩ ጫማዎች ሰርቻለሁ ከጀመርኩ ጀምሮ። ግን ያው ፎቶ የለኝም። ይቺ ያለች ይቺ ጠቅጠቋ ስልክ ነች። ፎቶ ማትይዘው እሰራለሁ፣ ይሸጣሉ። የታለ ይሉኛል። የታለ ምን አይነት ጫማ አለ ሲሉኝ ያው ማሳየት አልቻልኩም። ለዛ ነው ማለት ነው። ስጀምረው አንድን ጫማ 7 ቀን ነው የጨረሰብኝ። Perfect ጫማ ሰራ። አሁን ግን 2 ሰዓት ተኩል አንድ ጫማ የሚጨርስብኝ።
እስኪ እኔ ልክ ነኝ?
ጫማውን ሰርቼ አሪፍ ነው። እንደዚህ ብትዞሪ አሁን የ sole ኡን ማስቀመጫ አሰሪያለሽ። እንደዚህ ብትዞሪ 2 ሰዓት ተኩል ይጨርስብኛል። Sole ኡንም ሹራቡንም ሰርቼ አጠናቅቄ 2 ሰዓት ተኩል ወይ 3 ሰዓት እንደዛ ነው ማለት ነው። ቁጭ ካልኩ አምስት እሰራለሁ እስከ ማታ፣ ከጠዋት እስከ ማታ 6 ሰዓት 7 ሰዓት አምስት እሰራለሁ። ያለ ማድረግ ያው ገንዘብ ያስፈልጋል።
ድጋፍ ሊያደርጉልህ የሚችሉ ካሉ ምን አይነት ድጋፍ ቢያደርጉልህ?
አዎ፣ ትልቁ የኔ አሁን ችግሬ ምንድነው? ገንዘቡ ቢኖረኝ በደንብ አስፍቼ እሰራው ነበረ። አንድ ወር ሁለት ወር ቤቴ ቁጭ ብዬ ብሰራ አንድ የሆነ ባዛር ላይ የሆነ ቦታ ላይ ባቀርበው በጥሩ ሁኔታ ይሸጣል። ሁለተኛው ነገር ቦታ የለኝም የምሰራበት የምሸጥበት። በየእግረኛ መንገዱ ነው ቁጭ ብዬ ዘርግቼ የምሸጠው። የምሸጣቸው አሁን ከ1 አመት እስከ 2 አመት ተኩል 3 አመት ያሉት 300 ብር ነው የምሸጣቸው። ከዛ በላይ ያሉት ደግሞ እነዚህ የ8 አመት የ10 አመት ልጆች ከሆኑ sole ኡ የተረፈ ምርቱን ስለማላገኘው ኤርገንዶ ገዛና ቆርጠዋለሁ፣ በቁጥራቸው ልክ እሰራለሁ። እነሱን ደግሞ 400 ብር አስከፍላለሁ። ለምን ለጫማው የምገዛበትን ብር ብቻ ነው። ክር የሚጨርስብኝን አልጨምርም። ሲተዋወቅ በደንብ።
እኛ የምናውቀው ሴቶች ያው ዳንቴል ሲሰሩ normally ይሄ ለሰፌድ ወይ ምናምን ሲሆን ነው። እሱ ግን ጫማዎች ነው የሚሰራው። ለእሷ ለሴቷ ልጄ ገዝቼላታለሁ አንድ እና በጣም ጎበዝ ነው። በጣም talented ልጅ ነው።
ተስፋዬን የማውቀው እኔ እንደዚህ ጎዳና ላይ ሲሰራ ነው። የሚሰራቸውም እቃዎቹ ደግሞ ምቹ ናቸው። በጣም ምቹ፣ ተስማሚ፣ ቀለል ያሉ ውበት ያላቸው ናቸው። በብዙ በአካባቢ ሰዎች ተወዳጅነት ያላቸው ምርት ነው የሚያመርተው። ነገር ግን ተስፋዬ ማለት አሁን እንደምታየው እንደዚህ መንገድ ላይ ነው አሁንም እየተሰራ ያለው እና የተሻለ ቦታ ቢሰጠው ቦታ ይዞ በተሻለ ሁኔታ ቢሰራ የተሻለ ውጤት ላይ ይደርሳል ብዬ አስባለሁ።
ቦሌ ህብረ ኢትዮጵያ ፊት ለፊት እግረኛ መንገዱ ጋር ከ11 ሰዓት በኋላ እሰራለሁ። በማዶ በኩል ደግሞ ምሳ ሰዓት አካባቢ የሰራተኛው ሲገባ ሲወጣ እዛ ጋር እሸጣለሁ። ተነስቼ ወደ ስራ እንደገና እዚህ መጥቼ እሰራለሁ። 11 ሰዓት እዛ ሄጄ እሸጣለሁ። እንደዛ ነው ማለት ነው። የ slipper ፋብሪካ አለ። የእሱም ባለቤት ሄጄ አናግሬው እግዚአብሔር ይስጠው። አሁን በየወሩ በየ15 ቀኑ በማዳበሪያ እየሞላው አመጣለሁ። ያንን እየቆረጥኩ ያልተቆረጡ አሉ አሁን እዛ ጋር እየቆረጥኩ sole ኡን አስገባለሁ። አዲስ ነው፣ ውፍረት አለው፣ ለልጆቹም comfort ነው፣ ቀላል። ይህን እያደረኩ ነው የምሰራው።